ልጅ ሆና ለባል ብትሰጥም ታላላቆችን እምቢ ማለት በፍጹም በማይቻልበት ህብረተሰብ ውስጥ ተፈጥራ እምቢ ለባል አልሰጥም ማለት የቻለች፣ ራሷን ነፃ ያወጣች የልጅ ብልህ ነበረች። የእናታችን ሕይወት ተሞክሮ በዚህ ዘመን ለተፈጠሩ ሴት ልጆች ምሳሌ፣ ልጆቻቸውን ገና በለጋነት ዕድሜያቸው ለሚድሩ ወላጆች ትምህርት እንዲሆን በመጽሐፉ ውስጥ ይህን ታሪክ አካተነዋል። ስለ ሀገር ፍቅር ሲነሳ አገር መውደድ በቃል ብቻ ሳይሆን ሕይወትን እስከ መስጠት እንደሆነ በተግባር አሳይታናለች፣ አስተምራንማለች። እናታችን የሀገሯን ፍቅር ለመግለጽ ብዙ አዚማለች። በዓለምም ዞራ ኢትዮጵያንና ኢትዮጵያዊነትን ከፍ አድርጋለች። ከሁሉ በላይ ግን እኛን ልጆቿን የሚያኮራን አገራችን ኢትዮጵያን ወራሪ ጠላት በመጣባት ወቅት በየጦር ግንባሩ እየዘመተች በገደልና በዋሻ እየተኛች የአገር ዳር ድንበርን ሊያስከብር የወጣውን ሰራዊት ማጀገኗ ነው። የሚናፍቃትን ሰራዊት ልትቀሰቅሰው ወደሱ ሄዳ ግዳጇን ፈጽማ ስትመለስ ካጠገቡ ልለይ አልወደድኩም ነበር፣ ግማሽ ሞቱን ሞቼ በቀረው ከድንበር እያለች ለሰራዊቱ ያላትን ፍቅር እና አክብሮት ትገልጽለት ነበር። እናታችን ለአገር ፍቅር ክብር ስትል ልጆቿን ወደኋላ እየተወች በየጦር ሜዳው ስትዘምት ከፈንጂና ከላውንቸር ተርፋ አገር መውደድ እስከ ሕይወት መስጠት መሆኑን ያስተማረችን ጀግና እናት ነበረች። ከሁሉ የበለጠ እኛ ልጆቿን የሚያኮራን ደግሞ እናታችን የዓለም ክብር ከንቱ እንደሆነና ከእግዚአብሔር የሚገኘው ክብር እንደሚበልጥ አምና የቀረውን ዕድሜዋን ፈጣሪዋን ለማገልገል ስትል ዓለም ያላጓጓት ቆራጥ የመርሆ ሴት መሆኗ ነው። በውሳኔዋ ምክንያት የደረሰባትን ተቃውሞ ተቋቁማ ጠንካራ ሴት እንደሆነች አረጋግጣልናለች። ብዙ ወጀብና ተቃውሞ በበዛባት ጊዜ በመዝሙሯ ፈጣሪዋን እንዲህ እያለች ትለምነው ነበር። ደግፈኝ ደግፈኝ ጌታዬ ሆይ፣ አስበኝ አስበኝ ጌታዬ ሆይ፣ ያን ቤት እንዳልመስል የተሰራውን በአሸዋው ላይ እያለች በአሸዋ ላይ እንደተሰራ ቤት ፈራሽ እንዳትሆንና በእምነቷ ጸንታ እስከ መጨረሻው እንድትቆም አምላኳን ትማጸነው ነበር። ውድ እናታችንን ሂሩት በቀለን አንረሳም። አመሰግናለሁ።
እንደምን አመሻችሁ። እኔም በመጀመሪያ የእናታችንን ሂሩት በቀለን የህልፈተ ሕይወት አንደኛ ዓመት መታሰቢያና በሕይወቷ ዙሪያ ያጠነጠነውን የግለ ታሪክ መጽሐፍ ለመመረቅ እዚህ ስለተገኛችሁ ሁላችሁንም በእኔና በመላው ቤተሰቤ ስም ላመሰግናችሁ እወዳለሁ። እናታችን ብዙዎች እንደምናውቀው ረዘም ላሉ ዓመታት የስኳር ህመም ተጠቂ ሆና ኖራለች። ምንም እንኳን እናታችን የስኳር በሽታን ከ25 ዓመት በላይ ስትፋለመው ብትኖርም ምሕረትን የማያውቀው ጨካኙ የስኳር በሽታ በዓለም ዙሪያ ሁሉ እንደሚያደርገው ግንቦት 4 ቀን 2015 ዓ.ም እናታችንን ነጥቆናል። እናታችንንና ከእናታችንን በፊት የምንወዳቸውን ያሳጣን ይህ በሽታ ዛሬም የብዙዎቻችንን ሕይወት ሊቀጥፍ ከበራችን ቆሞ ይገኛል። ስለዚህም ሁላችንም በአንድ ላይ ሆነን የስኳር በሽታን ልንዋጋው ያስፈልጋል። በዚህም ምክንያት ዛሬ በፊታችሁ ቆመን የምንወዳትንና የምናከብራትን የእናታችንን የሂሩት በቀለን ፋውንዴሽን ለማቋቋም በቅድመ ዝግጅት ላይ መሆናችንን ስንገልጽላችሁ በታላቅ ኩራት ነው። የሂሩት በቀለ ፋውንዴሽን ስለ ስኳር በሽታ ሁሉን አቀፍ ትምህርትና የስኳር በሽታን በብቃት ለመቆጣጠር የሚያስፈልጉ ቁሳቁሶችን ለማቅረብ ያተኮረ ይሆናል። ተልዕኳችን የስኳር በሽታ ያለባቸውን ግለሰቦች በእውቀትና ወቅታዊ በሆኑ መረጃዎች በማጎልበት ጤናማና የተሟላ ሕይወት እንዲመሩ ማስቻል ሲሆን፣ በሰሜን አሜሪካ ከሚገኙ በጎ አድራጎት ድርጅቶች ጋር በመተባበር በተቻለ መጠን ብዙ ታማሚዎች እንዲረዱ ለማድረግ እንሰራለን። ለዚህም ፋውንዴሽን ስኬታማነት የእኛ የቤተሰቦቿ ጥረት ብቻውን በቂ ሊሆን ስለማይችል የሁላችንም ርብርቦሽ እንደሚያስፈልገው ከወዲሁ ልገልጽላችሁ እወዳለሁ። በተለይም ለውጥ የማምጣት ችሎታ ያላችሁ የመንግስት ባለስልጣናትና ድርጅቶች፣ የግል ኩባንያዎችና ባለሀብቶች እንዲሁም የዚህ በሽታ ተጠቂ ቤተሰቦች ከጎናችን በመቆም የድጋፋችሁን እንዳይለየን በአክብሮት እንጠይቃለን። እኛም በበኩላችን ለዚህ ፋውንዴሽን ማስጀመሪያ ይሆን ዘንድ በእናታችን ሕይወት ታሪክ ዙሪያ ያጠነጠነ መጽሐፍ አጽፈን ዛሬ ለምረቃ አብቅተናል። ከሽያጩም የሚገኘው ገቢ ሙሉ በሙሉ ለዚሁ ፋውንዴሽን የሚውል ሲሆን፣ የተከበራችሁ እንግዶች መጽሐፉን በመግዛት ለዚህ ፋውንዴሽን ያላችሁን አጋርነት እንድታሳዩ በትህትና እንጠይቃለን። በመጨረሻም ይህን የእናታችንን የህልፈተ ሕይወት አንደኛ ዓመት መታሰቢያ ለማዘጋጀትና የሂሩት በቀለ ፋውንዴሽንን ለማቋቋም ከፍተኛ ድጋፍና ትብብር ላደረጉልን ለኢትዮጵያ ፌዴራል ፖሊስና ለአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አመራሮች ከፍ ያለ ምስጋና ልናቀርብ እንወዳለን። እንዲሁም የዛሬ 9 ወር በሙሉ ፈቃደኝነት ደከመኝና ሰለቸኝ ሳይሉ በታማኝነት በየዕለቱ ሰኞ የክብር ዶክተር ተስፋዬ አበበ የኪነ ጥበብ ማዕከል በመሰብሰብ ለዛሬው ቀን ስኬታማነት ታላቅ አስተዋጽኦ ላደረጉ የኮሚቴው መደበኛ አባላት ለክብር ዶክተር ተስፋዬ አበበ፣ ለክብር ዶክተር ዳዊት ይፍሩ፣ ለኮማንደር ሊቀ መኳስ አየለና ለኢንስፔክተር ደረጀ በላቸው ከፍ ያለ ምስጋናችንን እናቀርባለን። እንዲሁም በነበረባቸው የሥራ ጫና ምክንያት በመደበኛነት በስብሰባው መገኘት ላልቻሉ ነገር ግን ታላቅ ስራን ከኮሚቴው ጋር በመናበብ ሲያከናውኑ የነበሩ የኮሚቴው አባላት የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሰርሰፍሬ ስብሐት፣ ለኢንስፔክተር መሐሪ አበራ፣ ለኢንስፔክተር ቢንያም በቀለ፣ ለአርቲስት ዳዊት ጽጌና ዳዊት ጽጌ ባንድ፣ ለአቶ አብይ ፈቂበሉ፣ ለአቶ ሰለሞን ኃይለ ኢየሱስ፣ ለአቶ ብርሃኑ ደጀኔ፣ ለአቶ አብርሃም ግዛውና ለአቶ ሚካኤል ወልደ ማርያም ከፍ ያለ ምስጋናችንን እናቀርባለን። እንዲሁም ለኢትዮጵያ ፌዴራል ፖሊስ ሚዲያና ኮሚኒኬሽን አመራሮች፣ በዶክመንተሪው ለተሳተፉ አባላት ለአቶ ጄላን አብዲ፣ ለኢንስፔክተር ታሪኩ ጎሽ፣ ለኢንስፔክተር ነጻነት ከፍ ያለው፣ ለሳጅን ገዛ ጌታሁን፣ ለሳጅን ሰይድ ሞላ፣ ለወይዘሮ ጀንበር ብርሃን፣ ለአቶ አለማየሁ ሙሉጌታ፣ ለወይዘሮ ስለ እናት ፈታይ፣ ለወይዘሮ ዘውድነሽ ኃይሉ፣ ለወጣት መልእክተ ዮሐንስ፣ ለወጣት ያሬድና ለወጣት ናታኤል ምስጋናችንን ልናቀርብ እንወዳለን። በዚያ አጋጣሚ የተረሳ ካለ የፌዴራል ፖሊስ marching band እና የክብር ዶክተር ተስፋዬ ኪነ ጥበብ ማዕከል ኳየሮች እጅግ አድርገን እናመሰግናለን። በጋራ በመሆን ስለ ስኳር በሽታ ታማሚዎች ብሩህ እና ጤናማ ሕይወት መፍጠር እንችላለን። አመሰግናለሁ።
እናመሰግናለን። የኢትዮጵያ ደራሲያን ማህበር ፕሬዝዳንት አበረ አዳሙ።